ሁላችንን አማትን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu sadan Waaqa tokkoon አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት በምሕረት በይቅርታ በጠብቆት የጠበቅን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ሆይ ስምህ ዛሬም ዘወትርም እየተመሰገነና ከፍ ከፍ ያለ ይሁንልን። ኦ አባ ኅድግ ሎሙ እስመ ኢየአምሩ ይገብሩ። ክቡር አባታችን ቀሲስ መስፍን እገዙ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ስዩማን ቀሲስ ተስፋዬ ለመጫ የዚሁ የሰበታና አካባቢ ክፍላተ ከተማ ቤተ ክህነት ዋና ጸሐፊ፣ ክቡር መምህራችን መምህር ኪዳኔ ካሳዬ የሸገር ሀገረ ስብከት ሸገር ከተማ ሀገረ ስብከት የሚዲያ ክፍል ኃላፊ፣ ክቡራን የክፍለ ከተማው የየመምሪያ ክፍል ኃላፊዎች፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች እና እህቶች እንዲሁም ሕፃናት፣ የሰንበት ትምህርት ቤት ዘማሪያን ሁላችሁም በወደደንና ባፈቀረን እስከ ሞት ድረስ በደረሰልን በመድኃኔዓለም ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር መጋቢያችን ሞትና ርኩሰት ኃጢአትና በደል ከበዛበት ዓለም ለይቶን በምሕረቱና በይቅርታው ብዛት ቸርነቱና ምሕረቱን ይቅርታው ርኅራኄውን አብዝቶልን ባለን ዕድሜያችን ላይ ይህንን ዕለት ጨምሮልን ከቅዱሳኑ እንድናመሰግን አንደበታችን በምስጋና ሞልቶልን በዚህ በተቀደሰው ስፍራ ላይ ታሪካዊትና ታሪካችን የተቀየረበትን ቅድስት ዕለት መታሰቢያዋን ለማክበር በረከቱን ለማግኘት እዚህ የተሰበሰብነው አምላካችን እግዚአብሔር በምሕረቱ ጠብቆን ለዚህ ያደረሰን ቅዱስ አባታችን አምላካችን መድኃኔዓለም ስሙ የተመሰገነ ይሁን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። ሲጨምራችሁ አሁን እልል ብላችሁ እግዚአብሔርን አመስግኑ። ሰልሱበት አሁንም። Akkam bultanii, akkam jirtu? Waaqni keenya, gooftaan keenya, tikseen keenya gaarii Iyyasuus Kiristoos akka cubbuu fi balleessaa keenya otoo nurratti hin laalle jaalallii fi dhiifamni suuraa nu baay'atee umurii qabnu irratti umurii nuuf dabalee akka qulqullootaatti akka isa galateeffannu galatoodhaaf bakkee qulqulluu kanatti kan walitti nu qabe, kan nu waame Waaqni abbootii keenyaa maqaan isaa kan galatoome haa ta'u. Meera deebi'aa galateeffadhaa mee. Egaa guyyaan kun ijoollee Waaqayyoo anaa fi isin keessumaa guyyaa seena qabeettiidha. Akka barumsa mana amantaa keenyaatti barachaa guddannes beeknuttis guyyaan kun keessumaa Maggaabitii gaafa 27 guyyaa jimaataa gooftaan keenya Iyyasuus Kiristoos Qaraaniyoo gubbaa irratti nu fannifamee dhiiga isaa nu lolaasee foon isaa nu kutee anaaf isin bilisaa harka seexanaa keessaa guyyaatti nu baase. Ayyaana guyyaa kanaa wagguma waggaadhaan ni kabajna. Yaa ta'utu guyyaan har'aa immoo adda kan isii taasisu gooftaan keenya Iyyasuus Kiristoos guyyaa inni itti fannifame, guyyaa yaadannoo sana anaa fi isiniif bilisatti baane sana, guyyaa sun akkuma guyyaa har'aa guyyaa jimaata guyyaa Madhaaniyaalamiin itti nu fannifame guyyaa wal qunnamee wal argate waan ta'eef Waaqa kana nuuf godhe meerra deebi'aa si galateeffadhaa sirri. የዛሬዋ ዕለት ከሁሉም በላይ በየዓመታቱ መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጅ የከፈለውን ውለታ በማሰብ በየዓመታቱ ስናከብር ቆይተናል። ሁልጊዜም ይቀጥላል። ይሁን ሆኖ ግን የዛሬዋ ለየት የሚያደርጋት ዕለተ ዓርብ መድኃኔ ዓለም ክርስቶስ ለዓለም የተሰቀለባት ዕለት፣ ዕለቱም ዓርብ ቀኑም 27፣ ኢየሱስ ክርስቶስ እኔና እናንተን ለማዳን በቀራንዮ አደባባይ ላይ ያለምንም በደልና ኃጢአት ለሰው ልጅ ፍቅር ስል የተሰቀለበት ዕለት ለማክበር ስንመጣ በዓሉ በጣም ድርቦሽ ነውና ለዚህ ክብር ያበቃን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እስኪ አመስግኑ። አሁን ጥንተ ስቅለቱን ስናስብ ክርስቲያኖች ሁልጊዜ ለእኛ ለእኔና ለእናንተ መታሰቢያ ብቻ አይደለም፣ መታሰቢያ ብቻ ሳይሆን ሁልጊዜ ቀራንዮን ስናስብ፣ ዕለተ ዓርብን ስናስብ፣ መድኃኔ ዓለምን ስናስብ በአእምሯችን ውስጥ ሁልጊዜ ተቀርጾ መኖር የሚገባ ለእኔና ለእናንተ የከፈለው ያለምንም በደል፣ ያለምንም ኃጢአት፣ ያለምንም ማንም ሰው ሳይበድል ለሰው ልጅ ፍቅር ብሎ የከፈለውን መድኃኔ ዓለምን ማሰብ ያስፈልጋልና፣ ስለዚህ ከሁሉም በላይ የዛሬዋ ዕለት ደግሞ ከሁሉም ለየት ያለ ዕለት ነውና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ፍቅሩን የገለጠበትን ዕለት ነው ዛሬ ለማክበር እየተሰበሰበ ነው። ፍቅሩን ነው ለዓለም የገለጠው። መቼም ሰው ሰውን ቢወድ፣ ሰው ሰውን ቢያከብር በምክንያት ነው። ክርስቶስ ግን ለእኔና ለእናንተ የከፈለው ያለምንም ምክንያት በጎ ስራ ኖሮን ሳይሆን እኛን ለማዳን ብቻ ምክንያት አድርጎ በቀራንዮ ላይ ተሰቅሎ አድኖናልና ስሙ የተመሰገነ ይሁን። ኦ አባ ኅድግ ሎሙ እስመ ኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህን ቃል ከኔ ጋር በሉ እስኪ ሁላችሁ። አባት ሆይ በሉ እስኪ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይቅር እንዲለን ቅዱስ ፈቃድ ለተወሰነች ደቂቃ የትምህርታችን ርዕስ የሚሆነው ይህ ቃል ነው። ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የምናገኘው ወርቃማ የእግዚአብሔር ቃል ሲሆን የዚህ ትምህርት መሰረታዊ ዓላማው መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጅ የከፈለውን ታላቁን ፍቅሩን ማየት ነው። ሁላችሁ እግዚአብሔር ልጆች፣ ይህ ቃል ሁሉም አዲስ አይደለም። ሁልጊዜ ስንማርና ስንሰማ ቆይተናል። ነገር ግን አዲስነቱ አዲስ የሚያደርገው ስንሰማ በአእምሮአችን ውስጥ ሁልጊዜ ሊከነክነንና ሊሰማን የሚገባ ምን አይነት ፍቅር ነው የተከፈለልኝ? ምን አይነት ዋጋ ነው? እኔስ ማን ነኝ? ለእግዚአብሔር ምኑ ነኝ? እኔ ማን ሆኜ ነው እሱ በቀራንዮ ላይ ይህንን ዋጋ ሁሉ የከፈለን ብለን ማሰብ ያስፈልጋል። ቃሉን በሰማን ቁጥር ማለት ነው። እንደ አጋጣሚ ሆኖ ይህ ስፍራም ደግሞ ደብረ ቀራንዮ ነው። ደስ አይልም? ቦታውም ቀራንዮ፣ ዕለቱም ዓርብ፣ መድኃኔ ዓለም። ስለዚህ በዚህ ሁሉ የባረከን ማን ነው? ማን ነው የባረከን? የፈቀደልን ማን ነው? ክብርና ምስጋና ለስሙ ይሁን። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። Yaa abbaa koo, waan gochaa jiran hin beekan waan ta'eef dhiifama godhiifi. Sagalee kana kan dubbate fayyisaa keenya, gooftaa keenya, qoricha keenya Iyyasuus Kiristoos. Sagalee kanas yoom dubbate gaafa jennu, akkuma guyyaa kanaa guyyaadhuma har'aa Qaraaniyoo gubbaa irratti gaafa ilma namaa fayyisuudhaaf, bilisa baasuudhaaf inni kaayyoo godhatee kan dhufe bilisa nu baasuudhaaf, Bilisa baasuudhaaf immoo kan dhufeef, ijoollee Waaqayyoo, kabaja isaa fi ulfina isaa kabajee eegee otoo hin taane, ofiif of salphisee, ofiif gad of qabee, ofiif gad of cabsee, hunda qabaatee otoo jiruu akka homaa hin qabneetti naannoo isaa ergamnoonni hedduu guutanii otoo jiranii eeguu kan danda'anu, hunda kan uume uumaan hundaa isa ta'e otoo jiruu, ilma namaa isa dadhabaadha, ilma namaa isa homaa hin dandeenye, dandeettiin ilma namaa yeroodhaaf malee yeroodhaan kan daanga'u, beekinni ilma namaa yeroodhaan malee yerootti kan daanga'u, isaan rakkinni amman kan hin jedhamne kan irra qaqqabe, kabaja ilma namaatiif jedhee, ulfina ilma namaatiif jedhee ofii isaatii kan salphate, ilma namaa kabaja uwwisuudhaaf jedhee ofii isaatii salphina kan uffate, ilma namaa hidhaa keessaa hiikuudhaaf jedhee balleessaa tokko malee harki isaa duubatti kan hidhame, ijoollee Waaqayyoo. Ilma namaa bilisa baasuudhaaf jedhee gororri kan itti tufame, ilma namaa bilisa baasuudhaaf jedhee, anaa fi isiniif jedhee tulluu Qaraaniyoo gubbaa irratti fannoo jiidhaa baatee fuulduraa fi duubatti kufaa kufaatii keenya keessaa bilisa nu baasuudhaaf waggaa 5500 gidiraa fi hidhaa seexanaa keessa kan ture ilma namaa sana bilisa baasuudhaaf gooftaan keenya Iyyasuus Kiristoos Qaraaniyoo gubbaa irratti gaafa fannifame sagalee kana dubbate. አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያላቸው መቼ ነው ስል በቀራንዮ አደባባይ ላይ በተሰቀለ ሰዓት፣ ሀ የሚል ዳኛ በጠፋበት ሰዓት፣ እውነት በውሸት በተቀበረበት ሰዓት፣ ፍርድ በጎደለበት ሰዓት፣ አንድም ምን በደለ፣ ምን አጠፋ፣ ጥፋቱ ምንድን ነው ብሎ የሚጠይቅ በተጠፋበት አጣበት ሰዓት፣ ሁላችሁ እንደምታውቁ ኢየሱስ ክርስቶስ ከሰማይ ወደ ምድር የመጣው በዓላማ ነው። ፈቅዶ ነው፣ ወዶ ነው። ያም ደግሞ እኔና እናንተ ባለመታዘዝ፣ አባታችን አዳም እናታችን ሔዋን የእግዚአብሔርን ሕግ ባለመፈጸማቸው፣ ባለመጠበቃቸው፣ ከአዳም ጀምሮ እስከ ክርስቶስ የነበሩት ሁሉም በኃጢአትና በበደል ቆሽሾ ስለነበረ ጽድቃችን እንደ መርገም ተቆጠረ ብሎ በመጽሐፍ እንደተነገረ፣ ትንቢት የሚናገሩ ቢኖሩ፣ ቃሉን የሚያስተምሩ ቢኖሩ፣ መልካም መልካም የሆነው ስራ የሚሰሩ ቢኖሩ እና አባታችን አብርሃም ለመልካም ስራና ለመልካም ሰዎች ምሳሌ የሆኑ ቢኖሩ፣ ነገር ግን የገነትን ደጅ ሊከፍት የቻለ ማንም አልነበረ። ለምን? አዳም የእግዚአብሔርን ሕግ በመተላለፉ የገነት ደጃፍ ተዘግቷልና፣ ሔዋን የእግዚአብሔርን ሕግ በመተላለፏ የገነት ደጅ ተዘግቷልና፣ የተዘጋውን የገነት ደጅ የሚከፍተው ደግሞ ከድንግል ማርያም የተወለደ ሰው ሆኖ ሰውን ወደ ሰውነት የሚመልስ በደሙ ስለሆነ፣ ዓላማው ስለሆነ፣ በዚህ ዓላማና በዚህ ሐሳብ ኢየሱስ ክርስቶስ ከሰማይ ወደ ምድር መጣ። መጥቶም ከእናታችን ከድንግል ማርያም ተወለደ። ተወልዶ በዚህ ምድር ላይ ለ33 ዓመት ተመላልሶ አስተማረ። ሕሙማነ ሥጋን በተአምራቱ፣ ሕሙማነ ነፍስን ደግሞ በትምህርቱ እያስተማረ ኢየሱስ ክርስቶስ በዚህ ምድር ላይ ኖረ። በዚህ መካከል ላይ እግዚአብሔር ልጆች የሚደንቀው ሁልጊዜ በመጽሐፍ ተመዝግቦ ሁላችን ማንበብ የሚገባንን በማቴዎስ ወንጌል ምዕራፍ 27፣ በማርቆስ ወንጌል ምዕራፍ 15፣ ሉቃስ 23፣ ዮሐንስ 19ን አንብቡ ሁላችሁ ታሪኩ። የዛሬዋ ዕለት ምን በማስመልከት ነው እኔና እናንተ የተሰበሰብነው ብቻም ሳይሆን ኢየሱስ ክርስቶስ ለእኔና ለእናንተስ ምን ከፈለ የምለው ሁላችን መረዳት ስለምንችለው ማለት ነው። ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሰው ሆኖ እኔና እናንተ ወደ ሰውነት ለመመለስ፣ ከሰውነት ተርታ የወረደውን የሰው ልጅ ወደ ሰውነቱ ለመመለስ በሐሳብ ወደዚህ ምድር ስለመጣ፣ ነገር ግን የሰው ልጅ አላወቀም። አባቱን አምላኩን ጌታውን አላወቀም። ፈጣሪውን ጌታውን ስላላወቀ የማይገባውን አምላኩ ላይ አሰበ። አስቦም አልቀረ ሰራም። እግዚአብሔር ልጆች፣ እስከ ቀራንዮ ድረስ እኮ እንዲደርስ ያደረሰው የአሕዛብና ማለት የጸሐፍት ፈሪሳውያን የአይሁዳውያን አንድም ምቀኝነት፣ ሸረኝነት፣ ተንኮል፣ አድመኝነት የተሰበሰበ ሐሳብ ነው። የመጀመሪያው ምቀኝነት እንዴት ያድናል? እንዴት በእሁድ ቀን አዳነ? እንዴት በሰንበት ፈወሰ? ስለዚህ መዳን ማዳንም የለበትም፣ የታመመው መዳን የለበትም። ይሄ ቅናት ነው። እንዴት አዳነ? እንዴት ቻለ? ይሄ መተተኛ ነው፣ ይሄ በሌላ መንፈስ ነው የሚሰራ የሚል ሐሳብና ክፋት ነው። ይህ ብቻም አይደለም። ስለዚህ ይህ አልታረመም፣ አልተመለሰም። የሙሴን ሕግ ሊሽር መጥተዋል። ስለዚህ አስቀድመን ወግረን እንገለዋለን እያሉ ብዙውን ጊዜ ሞክረዋል። ብዙውን ጊዜ ተደብቆ ይዘው አስረው ለማንገላታት ሞክረዋል። በምኩራቦቻቸው ሲያስተምራቸው ሕሙማኑን ሲፈውስ አላመኑበት። ከማመን ሁልጊዜ ሸርጥ ነው ይሰሩ የነበረ። ነገር ግን ጊዜው ሲደርስ እሱ በጊዜው ነው። እነሱ የዋሆች ናቸው፣ አላወቁትምና አምላካቸው ጌታቸው ፈጣሪያቸው መሆኑን አላወቁምና ዓለም አላወቀውምና ጊዜው ሲደርስ ግን በተማሪው እንደ ማንኛውም ደቀ መዛሙርት ከተመረጠው ከዓለም ተመርጦ የዓለምን አልጫነት ወደ ጨው ትቀይራላችሁ፣ የጨለማውን የብርሃን የዓለሙን ጨለማ በብርሃን ትሞላላችሁ፣ የዓለምን ታሪክ ተቀይራላችሁ ተብሎ 3 ዓመት ሙሉ ከሱ እግር ስር ተቀምጦ ከተማሩት ደቀ መዛሙርት መካከል አንዱ የሆነው ይሁዳ አሳልፎ እንዲሸጥ እኮ አንድም የልቡ ክፋት ቢኖርም ትንቢቱ ይፈጸም ግድ ነውና እግዚአብሔር የተናገረውን ሳይፈጽም አይቀርምና፣ ነገር ግን የትንቢቱ መፈጸሚያ የሆነው ይሁዳ ነው። በይሁዳ አማካይነት ክርስቶስ እንዲያዝ ተደርጓል። በይሁዳ አማካይነት ክርስቶስ ሲያዝ አቅም አጥቶ አይደለም። የይሁዳን ክፋትም ሳያውቅ ቀርቶ አይደለም፣ ፈቃዱ ነው። ብዙ ቅዱሳን አስቀድሞ ነቢያቱ፣ ሊቃውንቱ፣ መምህራኑ ትንቢት ተናግሯል። ትንቢቱ ይፈጸም ዘንድ ግድ ነውና እነ ኢሳይያስ ምንድን ነው ያሉ? በትንቢተ ኢሳይያስ ምዕራፍ 53 ምዕራፍ 50 ቁጥር 6 ላይ ተመልከቱ። ምዕራፍ 53 ቁጥር 2 ጀምረ ስንመለከት በእውነት ደዌያችን ተቀበለ፣ በእውነት ሸክማችንን ተሸከመ አለ። በእውነት እሱ የሕማም ሰው ነዋል፣ እሱ ደዌን የሚያውቅ ነዋል። ስለኛ ታመመ አለ። አስተውሉ የእግዚአብሔር ልጆች፣ ስለኛ ታመመ፣ ስለኛ ቆሰለ፣ ስለኛ ደቀቀ፣ ስለኛ ተመታ፣ ምራቅ ከተፋበት፣ ስለኛ ብዙ መከራ ተቀበለ አለና ኢሳይያስ በእርሱ ቁስል እኛ ተፈወስን አለ። ክብርና ምስጋና ለእግዚአብሔር ይሁን። የሚገርም ነው። በቁስል ቁስልን የሚያድን፣ በቁስሉ የዓለምን ቁስል ያዳነ ማንም የለም በዓለማችን ላይ። ቁስል ቁስልን ቢነካ ሌላ በሽታ ያመጣል ተብሎ በሳይንቲስቶችም በዓለማችን አዋቂ በተባሉት ምሁራን ይነገራል። ነገር ግን በቁስሉ ቁስላችን የፈወሰልን ማንም የለም፣ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለስሙ ይሁን።
በሱ ቁስል እኛ ተፈወስን። መድኃኒት ነው የሆነ ቁስሉ፣ እሱ ቆስሎ እኔና እናንተ ከቁስላችን አዳነን ያለ ነቢዩ የኢሳይያስ ትንቢት ይፈጸም ዘንድ ይሁዳ ክርስቶስን አሳልፈው መስጠት ግዴታ ነው። ይህ ብቻም አይደለም። ኢየሱስ ክርስቶስ በእነሱ መካከል ሆኖ ከእናንተ መካከል አንዱ አሳልፎ ይሸጠኛል፣ አሳልፎ ይሰጠኛል ብሎ ነግሯቸዋል። እያንዳንዳቸው ማን ይሆን? ይሁዳ ሳይቀር እኮ እኔ ይሁንን ጌታ ሆይ አለ። አንተ ዋልክ እንዳለ ይሁዳ ለአይሁዳውያን፣ ለጸሐፍት ፈሪሳውያን፣ ላላመኑት፣ ልባቸው ለደነደነባቸው፣ ለድህነት ሳይሆን ሁልጊዜ ክፋትን ለሚያስቡ፣ ሁልጊዜ ምቀኝነት፣ ሁልጊዜ ሐሜት፣ ሁልጊዜ አድመኝነት፣ ሁልጊዜ ራሳቸውን ብቻ ከፍ ከፍ የሚያደርጉ ስለነበሩ እነዚህ ጸሐፍት ፈሪሳውያን ከእኛ ውጭ ሌላ አዋቂ የለም፣ እኛ ነን የሙሴን ሕግ የተማርነን፣ ሕጉን የምናውቀው፣ መጽሐፉን የምናውቀው፣ እውቀቱ ርቀቱም የእኛ ነው የሚሉ የክፋት ምንጭ የሆኑ፣ ምንም በደል ሳይኖርበት፣ ምንም ኃጢአት ሳይኖርበት ኃጢአንን ላነጻ፣ ኃጢአንን ለቀደሰ ማመስገን ሲገባቸው፣ ማመስገን ማክበር ሲገባቸው በደለኛ ነው፣ ኃጢአተኛ ነው፣ የሙሴን ሕግ ሽረዋል። እነሱ ግን የሙሴን ሕግ ሻረ አሉ። በዚህ በዮሐንስ ወንጌል ምዕራፍ 3 16 ላይ 15 ላይ ስንመለከት ሙሴ አለ ቅዱስ ዮሐንስ፣ ሙሴ እስራኤል ዘሥጋ ከግብፅ ምድር ሲወጡ በራሳቸው ባመጡት ኃጢአት ምክንያት ተናዳፊው እባብ ታዞባቸው ነድፎ ነድፏቸው እንደገደላቸው፣ የእግዚአብሔር ምሕረትና ቸርነት ሲጎበኛቸው ደግሞ በእባቡ ምክንያት በአራባ ላይ እባቡ ስቅል እስራኤል ይህንን እባብ እየተመለከተ የእባቡ ምስል ሲመለከት ሁሉም ይድናል፣ የሞተም ይነሳል ያለ እግዚአብሔር ቃል ሲያነሳ ቅዱስ ዮሐንስ ምንድን ነው ያለ? ሙሴ በምድረ በዳ እባብን እንደሰቀለ እስራኤል ዘሥጋ የተሰቀለውን የእባቡን ምስል ሲመለከቱ ከሕመማቸው እንደዳኑ ከሞታቸው እንደተነሱ ሁሉ ሙሴም በምድረ በዳ እባብን እንደሰቀለ የሰው ልጅ በሱ ያመነ ሁሉ በልስላሴ ልጅነት ተጠምቆ የእግዚአብሔር ልጅ እየተባለ ሁሉ በእርሱ ያመነ እንዳይሞት የዘላለም ሕይወት እንዲያገኝ የተዘጋው የገነት ደጅ ይከፈት ዘንድ የሰው ልጅ ይሰቀል ይገባል አለ ቅዱስ ዮሐንስ። ለምን? ከክርስቶስ ውጭ የሚያድን ማንም የለምና አዳኙ እሱ ነው። የሚያነጻን እሱ ነው። የሚቀድሰን እሱ ነው። ስለዚህ እሱ ሊሰቀል ይገባል ብሎ ቅዱስ ዮሐንስ እንደተናገረ ይሁዳም አይሁዳውያንም ፈሪሳውያንም ጸሐፍትም ይህንን ቃል አላወቁምና ክርስቶስ የመጣው ዓለምን ለማዳን ነው። ዓለም ደግሞ የሚድነው በክርስቶስ ደምና ቅዱስ ሥጋው ነውና፣ ነገር ግን ኢየሱስ ክርስቶስን አሳልፎ ሰጠ። ሰማያዊ ንጉሥ ሁሉ የሱ የሆነ በምድራውያን ንጉሥ ፊት ለፊት ተመላለሰ። አንዴ ወደ ጲላጦስ፣ አንዴ ወደ ሄሮድስ። ምን አጥፍተሃል? ምን በድለሃል? ምንድን ነው አንተ ያጠፋኸው? ምንም አይናገርም፣ ዝም። ስንቱን ተናጋሪ የፈጠረ፣ ለተናጋሪዎች አንደበት የሆነው ኢየሱስ ክርስቶስ በዳኛ ፊት ሲቆም ጸጥ ነው ያለ። እግዚአብሔር ልጆች፣ ዝም ነው ያለ። ታገሰ፣ አዳመጣቸው። ሲሰድቡት መልስ አልመለሰም። ምን አይነት ፍቅር ነው? ምን አይነት ፍቅር ነው እኮ ተነግሮ ተነግሮ ተገልጦም የማያልቅ ወይም የልባችን ደርሰን ደስ ብሎን ይሄ ፍቅሬን አደረግኩለት ብለን ብለን የማንጨርስለት ምን አይነት ፍቅር ነው? በዳኛ ፊት በሄሮድስ ፊት ሲሄድ፣ በጲላጦስ ፊት ሲሄድ ከሐሙስ ሌሊት 3 ሰዓት ጀምሮ እስከ ቀኑ 6 ሰዓት ያ ሁሉ መከራ 6666 ጊዜ። ይህ እኮ አባቶቻችን ሊቃውንት የቆጠሩልን ቁጥር ነው። እነዛ ግን ከዛ በላይም ገርፎታል እኮ።
የገረፉት እኮ ግርፋት ዝም ብሎ በጅራፍ አይደለም። ስጋን ቆርጦ የሚጥል፣ ከውስጥ ያለው ጅማትን የሚያጣብቅ ነው እኮ ግርፋታቸው። ጡንቻቸው የፈረጠመ የሮማ ወታደር ተመርጦ ነው ክርስቶስ እንዲገርፉ የተጠሩት። ምን በድሎ ነው? ምን ኃጢአት ሰርቶ ነው? ባዳናቸው፣ በፈወሳቸው፣ ጨለማቸውን ባራቀላቸው መመስገን ሲገባ፣ ነገር ግን ዓላማ ነውና እሱ እኮ ምንም አጥቶ አይደለም፣ በለበሰው ስጋ ነው። መለኮትን መምታት አይችሉም። መለኮትን መግደል አይችሉም። መለኮትን በምራቃቸው በሚጸየፉት አይችሉም። ግን በለበሰው ስጋ ያ ሁሉ መከራ ተቀበለ። በኃይሉ ግን ሁሉንም ቻለ። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች ከቃል በላይ ነው። ታዲያ ከቀኑ 6 ሰዓት ላይ በጲላጦስ ፊት አቀረቡ። አስቀድሞ ምን አጠፋ? ገርፌ ልተውላችሁ፣ ልልቀቅላችሁ ባካችሁ ብል የሚሰማው ማንም አልነበረም። እሱ እንዲህ አለ፣ ይህ ሰው የበደለው አንዳች ነገር የለም፣ ምስክርም አልተገኘበትም፣ ምክንያት የለም። ስለዚህ እናንተ ደጋችሁ አንድም እሱ እምቢ ብል ለስልጣኑ ነው፣ ለወንበሩም ነው። አንተ ጠላታችን ነህ፣ አንተ ሕጋችን ሽረሃል ተብሎ ሊፈረድ ነው። ስለዚህ ከደሙ ንጹሕ ነኝ ብሎ እጁን ታጠበ። ከዚህ በኋላ ተቀበሉት፣ ይዞ ወደ ቀራንዮ ወጡ። ኢየሱስ ክርስቶስን ያለምንም በደሉ ያለምንም ኃጢአቱ ከሁለት ሽፍቶ መካከል ሰቀሉት። ኢየሱስ ክርስቶስ ተሰቅሎ በቀራንዮ ላይ ሆኖ ገርፎትም ገርፎትም አልጠገቡም። ምራቃቸውን ተፍቶበት ተፍቶበትም አልረኩም። ሰድቦም ሰድቦም አልጠገቡም፣ አልረኩም። ይሰቀል ይሰቀል ብቻ ነው፣ ይሙት፣ ሞት ይገባዋል። ምን በደለ? ኃጢአቱ ምንድን ነው? ምንም። ምክንያታችሁ ይሰቀል ብቻ ነው። እግዚአብሔር ልጆች፣ እንደዚህ ያለ ክፋት፣ እንደዚህ ያለ ምቀኝነት፣ ከእንደዚህ ያለ መከራ እግዚአብሔር ሕይወታችን ውስጥ ብዙ ዓለማችን ውስጥ እንደዚህ ያለ ምክንያት ያለባቸው ሰዎች አሉ። ያለምንም ምክንያት፣ ያለምንም ምክንያት የሰውን ደም የሚያፈሱ፣ የሚያስፈስሱ፣ የሚያድሙ፣ የሚያሳድሙ፣ ክፋትን ጸንሶ ሞትን የሚወልዱ በዓለማችን ዛሬም አልጠፉም። ለእኔና ለእናንተ ለክርስቲያኖች ግን ክርስቶስ የሞተልን እኔና እናንተ ከሞተ ሥጋ ከሞተ ነፍስ ለማዳንም ነው። እሱ በቀራንዮ ላይ ተሰቅሎ ነፃነታችን ሊያውጅልን ነው። እኔና እናንተ ነፃ ሊያወጣን ነው ኢየሱስ ክርስቶስ የተሰቀለው። ቅዱስ ጳውሎስ እንደተናገረው በክርስቶስ ደም ሁላችሁ ነፃ ወጥታችኋል። በነፃነት እንድንኖር ክርስቶስ ነፃ አወጣናል። የነፃነት ልጆች ነን፣ ነፃ ሊያወጣ በቀራንዮ ላይ ሰቀሉትና በጦር ወጉት። ጎኑን በጦር ወጉት። እግዚአብሔር ልጆች፣ የሁላችን አባት ያ ለንጊኖስ የተባለ ጦረኛ ከሜዳ እየሮጠ ፈርዱን ያተገረ መጣና ጦሩ ወርውሮ የመድኃኔ ዓለምን ጎን ወጋ። እሱ ጎኑን ሲወጋ ኢየሱስ ክርስቶስ ግን የጸለየው ጸሎት ምንድን ነው? አባት ሆይ አለ። አባት ሆይ፣ ማንን እንደሚገርፉ፣ በማን ላይ እንደሚተፉ፣ በማን ላይ እንደሚሳለቁ፣ ማንን እንደሚገርፉ እንደሚገሉ አላወቁም። ስላላወቁኝ ነው። ለዚህ እንደ ኃጢአት አትቁጠርባቸው፣ አታጥፋቸው፣ ይቅር በላቸው ስል የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እግዚአብሔር ልጆች፣ ዛሬም ባለማወቅ ብዙ እግዚአብሔርን የሚበድሉ አይሁዳውያን አንድ ጊዜ ክርስቶስን ሰቀሉ። ኢየሱስ ክርስቶስ አንድ ጊዜ ተሰቅሎ ዓለምን አድኗል። ዛሬም ብዙ ጊዜ ተመላልሰን በሕይወታችን ክርስቶስን እየሰቀሉ የሚሉ ብዙ ሰዎች አሉ። በውሸት፣ በክፋት፣ በጥላቻ። ኢየሱስ ክርስቶስ እኔና እናንተ የመድኃኔ ዓለም ወዳጆች ነን ካልን የፍቅር ሰዎች መሆን ያስፈልጋል። ኢየሱስ ክርስቶስ ለዚህ ሁሉ ያደረሰ የሰው ልጅ ፍቅር ነው። ከዚህ የሚበልጥ ፍቅር ለማንም የለም። ነፍሱን እስከ መስጠት ድረስ ተፈጸመ፣ ተፈጸመ። የነቢያቱም ትንቢት ሱባኤውም ተፈጸመ። የዲያብሎስ ባርነት ተፈጸመ። ቀንበሩ ተሰበረ። የአዳም ልጅ ሁሉ ነፃ ወጣ አለ። ክብርና ምስጋና ለመድኃኔዓለም። ተፈጸመ። ክርስቶስ ለእኔና ለእናንተ በቀራንዮ ላይ የፈጸመልን ፍቅር ተነግሮም ተነግሮም አያልቅም። እኔ ትምህርቴን እጠቀልላለሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንደተባል ይቅርታ የተደረገልን ዘመን ሰዎች ነን እኛ። ይቅር የተባለልን የእግዚአብሔር ወዳጆች ነን እኛ። ታዲያ ለምንድን ነው ይበልጥ ሀገራችን ኢትዮጵያ ሀገረ እግዚአብሔር የተባለች፣ ክርስትና ሁልጊዜ ሁልጊዜ ተሰብኮላት የማትጠገብ፣ ሁልጊዜ የእግዚአብሔር ወዳጅ ነጭ ለብሰን ክርስቶስን መስለን የምንኖረው ወደኋላ እየተመለስ ነው? ቆም ብለን ራሳችን ማየት ያስፈልጋል። እግዚአብሔር ልጆች፣ እውነት መካከላችን ፍቅር አለ? ከቤተ መቅደስ ውስጥ ከውጭ ድረስ የምንናገር የሽንገላ ንግግር አይደለም ወይ? አገልግሎታችን ከውስጥ ነው ወይ? አምልኳችን ሁለመናችን እውነት ነው ወይ? ራሳችን ማየት ያስፈልጋል። ክርስቶስ እኮ እስከ ላይ ንጹሕ በግ፣ ምንም ኃጢአት የሌለበት፣ ኃጢአት ያልተስማማ የማይስማማ ንጹሕ በግ ክርስቶስ የተሰቀለልን፣ የታረደልን፣ ስጋው የተወራረደልን፣ ደሙን ያፈሰሰልን የቀራንዮ በግ እኮ መድኃኔዓለም ስለዚህ ፍቅር ነው። ስለዚህ እርስ በራሳችን መዋደድ፣ እርስ በራሳችን ፍቅር፣ እርስ በራሳችን አንድነት፣ እርስ በራሳችን መተሳሰብ ምንድን ነው የከበደን? ራሳችን ቆመን እንድናይ እግዚአብሔር ይርዳን። ወደ ማንነታችን እንድንመለስ እግዚአብሔር ይርዳን። Kanaaf ijoollee Waaqayyoo, yaa abbaa koo waan godhan hin beekani waan ta'eef dhiifama godhi jedhee gooftaan keenya Iyyasuus Kiristoos Qaraaniyoo gubbaarratti gaafa fannifame, gaafa dhiiga isaa gad nu lolaase, foon isaa nuuf kute, anaa fi isiniif abbaa isaa gaafateera. Dhiifamas nuuf godheera. Dhiifamas arganneera, bilisas baaneerra. Akka duubatti hin deebine, jibbiinsarra jaalala, adda addummaarra tokkummaa, wal dhabiinsarra jaalalaan jiraannetoo mootummaa isaa akka dhaallu Waaqni nu haa gargaaru. Eenyu nu haa gargaaru? Waaqni gooftaan keenya nu haa gargaaru. Yaa abbaa koo waan godhan hin beekani waan ta'eef dhiifama godhiifi. Nu illee dhiifama arganneerra, akka amma dhumaatti mana isaa keessatti dhiifamaan akka jiraannu, dhiifama walii goonee jaalalaan tokkummaadhaan mootummaa akka Waaqayyoo akka dhaallu Waaqni nu haa gargaaru. ወስብሐት ለእግዚአብሔር።